ሰላም ተመልካቾች፣ እንዴት አላችሁ? ያላችሁበት የቅዳሜ የእንግዳ ሰዓታችን ላይ ተገናኘን። ዛሬ ደግሞ በእንግድነት ቤቱ የመጣ ነው የሙዚቃ አቀናባሪ ነው፣ አብይ አርካ ይባላል። ስለዚህ ከእሱ ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት እንጋብዛችኋለን። አብይ፣ በጣም አመሰግናለሁ ለጊዜ።
እኔም አመሰግናለሁ ስለመጣሽ። Welcome።
እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ክረምት እንዴት ይዞሃል?
ያው ባልወጣም ብዙ ጥሩ ነው፣ ቆንጆ ነው።
ውሎ አዳር ቤት ነው የአቀናባሪ ነገር።
ብዙ ጊዜ፣ አዎ፣ ብዙ ጊዜ እዚህ ነው የማሳልፈው። ኑሮ ያደርገዋለሁ ሙዚቃውን፣ ምንም ማድረግ አይቻልም። አንዳንዴ ለመውጣት ከባድ ይሆናል። ግን እዚህ ነው ውሎዬ። ግን feel እያደረኩት ነው እዚህ ክረምቱን።
ክረምቱ።
ለውጥ የለውም።
አይ ጥሩ ነው። ክረምት ሲወጣ፣ ክረምቱ ሊወጣ ወደ መስከረም መዳረሻ አካባቢ ከሚሰሙ ሙዚቃዎች አንደኛው ያንተ ስራ የሆነ የኩኩ ስለሱ በማውራት ብንጀምር ጥሩ ነው፣ ጊዜውም ጥሩ ስለሆነ። የበረሃው ሀገር።
የበረሃው ሀገር ከቴዲ ጋር የሰራችው ማለት ነው።
የበረሃው አገር ስደተኛ፣ አገሬ ካልገባሁ እኔ አልተኛ፣ አገሬ ሳልገባ እኔ አልተኛ። እፎይ።
ያኔ ቻልኩበት አልበምን እየሰራ ነበር ከኩኩ ጋር።
ከኩኩ ጋር።
ከኩኩ ጋር በጣም ጥሩ ጊዜ ነበረን። የሚገርም personality ያላት፣ እንደገና ደግሞ እንደ experience ዋ ደግሞ ብዙ ነገር ያስተማረችኝ ሰው ነች እና በዛ ሰዓት የቴዲ አፍሮንም ጥቁር ሰው አልበም ላይ የነበሩ የተወሰኑ ስራዎችን እሰራ ነበር ከቴዲ ጋር እና ይህኛውን የበረሃው ሀገር የሚለው ሙዚቃ ሰማው፣ ስለሚቀራረቡ ሰማው። ቴዲ ወደደው፣ መግባት ፈለገ ራሱ ፈቃደኝነት። እዛ መጣ። More ሙዚቃውንም ካለበት ነገር አሳደግነው። Finally output ኡ በጣም አሪፍ ሆነ። እሱ ተጨምሮ አዎ የሁለቱ collaboration ሌላ color ሰጥቶት ቆንጆ ውጤት ይዞ ወጣ።
ቆንጆ ነው።
ብዙ ሰው እንደወደደው ነግሮኛል።
ያው አዎ ወደነዋል።
እኔም ስሰማው ደስ ይለኛል።
በጣም የአዲስ ዓመት ስሜት ይፈጥራል።
ይፈጥራል።
ኩኩን እንዴት አገኘሃት? እንዴት መጣች ወደ አንተ?
በአዳነች በኩል ነው ኩኩን ያገኘሁት።
አዳነች ውለታው።
አዳነች ውለታ። አዳነች ኩኩን ይዛት መጣች። የአስቴር ማናጀር ነች እና በመጀመሪያ ጆሲ ነው፣ ጆሲ in the house፣ ዮሴፍ ገብሬ እሱ ነው። ከእሱ ጋር በጓደኝነትም ቆይተን ነበር። አብረን በጓደኝነት እየቆየን በዛ መሀል አንድ ሙዚቃ ሰራውለት ባቲ የሚል በ remix በ dancehall style።
ባቲ ባቲ ባቲ።
ወደደው። እሱም አብረን መስራት ጀመርን። አሜሪካ ለ2 ዓመት ሄዶ ነበር። ሲመለስ አብረን እንድንሰራ ተነጋገርን። አንድ ላይ ስቱዲዮ form አድርገን እሱ የስቱዲዮ እቃዎች ይዞ መጣ። Form አድርገን አንድ ቦታ መስራት ጀመርን። በዛ ሰዓት አብረን እየሰራን ዚጊዛጋን ሰራን ማለት ነው። ዚጊዛጋ single የወጣ ነበር በዛ ሰዓት። ናቲማን featuring ነው የገባው። እሱን ሰራን። አልበሙን የጆሲን በምሰራበት ጊዜ ላይ ያኔ ጆሲ አዳነችን ያገኛታል። በተገናኙ ጊዜ info ይነግራታል ስለ እኔ የሰራሁትን አሰማት፣ የሰራኋቸውን ወደዱት። እዛ ማግኘት አለብን ብለው መጡ። አስቴርና አዳነች ማለት ነው። እንዲሁም አስቴር የመጀመሪያ ጊዜ ስታገኘኝ ኮንዶሚኒየም ላይ ነበር ስቱዲያችን። ገባችና አየችኝ። ያለችኝ አይረሳኝም። አንቺ ነሽ እንደዚህ? ያኔ ከዚህም ቀጠን ብዬ ነበር ምናምን እና እኔም surprise ሆኛለሁ። መጀመሪያ አላመንኩም ነበር። Seriously ጆሲም ትመጣለች ምናምን ሲለኝ ነው አውቃም ገና መጀመሪያ ነው ማለት እንዴት ሊሆን ይችላል? እስክትገባ ድረስ ቤት ውስጥ አላመንኩም። ይኸው ደርሳለች እያለኝ አላመንኩም እና ገባች። ደስ አለኝ። ሙዚቃዎችን አሰማናት የሰራናቸውን። በዛ ሰዓት ጨጮውን አልበም እየሰራች ነበር የተለያየ ቦታ እና በቃ አንድ ሶስት track ስራልኝ ብላኝ ሶስት track ሰጠችኝ። እነዛ ሶስት track ኦች already የሆነ demo ተሰርቶላቸው ነበር መጀመሪያ። ያንን demo አሰማችኝ። በዚህ መሰረት እንድሰራልኝ ነው ፈልገው አለችኝ። Okay ብዬ ሰራውላት። ያን demo የሰራው፣ ያንን ስራ የሰራው ኤልያስ መልካ ነው።
ኤልያስ መልካ ነበር።
አዎ፣ ኤልያስ መልካ ነው የሰራው። ምን ያህል ሙዚቃ የሰውን ማንነት እንደሚናገር የገባኝ ያኔ እየሰራሁት ነው ኤልያስ መሆኑን ያወቅኩት። ሙዚቃው ኤልያስ ኤልያስ ይላል፣ ገባሽ? በቃ ኤልያስ ነው። እና ሙዚቃ ቅንብር ኤልያስ መልካ፣ የኔ additional arrangement ነው የሚለው። ከዛ mixing ኡንም mastering ኡንም ሰርቼ ሰጠኋት። ደስ አላት። በ sample ድምፁ ነው even finalize ያደረግነው።
ተኳኳልኩና ቀረሁኝ ከቤት፣ ነገ ዛሬ ስተካ አለሁኝ በፍርሃት። ጎረቤት ሰብሰባ ወዳጅ ዘመድ እዩን እዩን ስንዋደድ እስካሁኑ ፍቅር አመሰግናለሁ። ለዛሬ እንዲህ ብለማ ለነገም እዚያ አለሁ።
ከዛ ሲቀጥል ሁለት single ኦች እንስራ ተባብለን ተነጋገርን። እነዛ single ኦች ትዝታና የኔታ ሰምተሻቸዋል በእርግጠኝነት። እና ሁለቱን ሰራ።
በጣም። ትዝታማ በቃ
Moment ኡ ራሱ የሰራንበት atmosphere በስመ አብ በጣም ደስ ይላል።
ንገረና።
እንደ አዲስ እንደ ጀማሪ የሚሰማሽን ስሜት ገምችው እና የምታሳየኝ respect በዛ እድሜ፣ እሷ በዛ እድሜዋ እንዲሁም ምን አለችኝ፣ አንተ ሳትወለድ ሙዚቃ ጀምሬ እንደዛ አለች። አሁን ሰራ ለእኔ መስራት እንደዛ እያለች ትስቃለች፣ ትቀልዳለች። እና ያላት አክብሮት ቤት ውስጥ ለእኔ ቤት ራሱ የምታደርገው ነገር በቃ ኃላፊነት ይሰማታል። ይሄ እንደዚሁን ትላለች። አንዳንድ ቀልዶች እዚህ ሶፋ ላይ ለተቀመጡት እንኳን አስከፍላቸው ትለኛለች ምናምን እና በደንብ እንደ አዲስ ስትሆኝ የምትፈሪው ነገር አለ አይደል? ምክንያቱም experience ካለው ሰው ጋር ስትሰሪ ይይዝሻል። ምክንያቱም ዝም ቢልሽም even ልትፈሪ ትችያለሽ። እና ትልቅ confidence ነው boost ያደረገች። በቃ ውስጤ ትልቅ confidence እንዲኖረኝ ያደረገችኝ። ምክሮችን ትመክረኝ ነበር። የምትፈልገውን ወቅት ላይ ነበር። ካሁኑ የምትፈልገውን ወቅ፣ ዝናንም ስትፈልግ ነው ማወቅ አለብህ። ገንዘብም ምንም ስትፈልግ አብሮ ተያይዞ ኃላፊነት አለው ነው point ኡ። እና atmosphere ኡን አልረሳውም። ግቢውን ትወደው ነበር ስንሰራ ገና ስትገባ። Even በስራ ሰዓት ያላት የምትወስድ የምታደርጋቸው exercise ኦች ምናምን በዛ እድሜዋ ምልሽ እዚህ 26 27 ማለት ይህን ሁሉ አልበም ለመስራት በሰራችበት ጊዜ energy ዋ still የተቀመጠ energy የለም፣ ለሙዚቃ ያላት energy እሱን keep አድርጋ ነው በቃ የኖረችው እና ይገርመኝ ነበር። ይህን ሁሉ ሰርቶ እንደ አዲስ እንደ ህፃን ልጅ ሙዚቃ ላይ energy ማሳየት። እና በዛ ሰዓት በዛ ስራ አብረን ቆየን። ወጣ ስራው፣ ደስ አላት፣ እሷም ወደደችው።
የፍቅርን ጨዋታ ያስለመድከኝን ደጋግሚው ይለኛል ካንተ ጋር ስሆን፣ የልቤ ማረፊያ የፍቅር ጥላዬ አሁን አስቆጥረኝ ናለኝ ነታ።
ከዛ በኋላ አዳነች ኩኩን ይዛት መጣች። ከዛ ስራ በኋላ ማለት ነው። ከኩኩ ጋር ተገናኘን። ቻልኩበት የሚለውን አልበም ጀመርን ማለት ነው። ሙሉ አልበሙ እንድሰራልኝ እፈልጋለሁ። Okay ጀመርን። በቃ የሚገርም time ያሳለፍነው። Even እየሰራው በቃ ምግብ ካልሰራው ትላለች። ይህ ያለ family ቤተሰብ አይነት ስሜት የሚገርም experience ነው ያሳለፍኩት።
ቻልኩበት ዘንድሮስ ቻልኩበት የኑሮ ያያዙን እኔም አወቅኩበት።
ከትምህርት ቤትም ከምንም እና ከአንዳንድ የህይወት መንገዶች አልፈህ ልክ ሙዚቀኛ ስትሆን ኢትዮጵያ ውስጥ ካሉ ሙዚቀኞች ቆንጆዎቹ ላይ ነው ያረፍከው። አስቴር ላይ፣ ኩኩ ላይ እና እንዴት ነው ያ ነገር የመጣው? ምክንያቱም የሚጀምረው ከጀማሪዎቹ ጋር ነው እየተሰራና ከላይ መጀመር ስሜቱ እንዴት ነው?
እኔም አልገባኝም እስካሁን፣ seriously አልገባኝም። አጋጣሚዎቹ አልገቡኝም እስካሁን። ወደፊት ይገባኝ ይሆናል። ገና ብዙ ነገር ላይበት ይሆናል። ያ መነሻ ወዴት እንደሚወስደኝ አላውቅም።
ምንድን ነው መፍጠር ፈልገህ የመጣኸው ሙዚቃ ውስጥ?
መጀመሪያ ስገባ ሙዚቃ ውስጥ seriously interest ኡ በደንብ ነበረኝ። በቃ ፍላጎቱ ነበረኝ። በቃ ሙዚቃ ምሰማ እቤት ራሱ ሙዚቃ መስማት አይቻልም በተባለ ጊዜ አንዴ ብቻ ልስማ እያልኩ አንድ አልበምን A side ም B side ም ከተጫወተ በኋላ ይደበቅብኝ ነበር።
ቤተሰብ አይፈቅድም።
መጀመሪያ አዎ፣ especially ዘፈን ላይ ትንሽ እና
ሃይማኖተኞች ናቸው ቤተሰቦች።
አዎ፣ ያን እና በዛ ውስጥ ነው ያለፍኩት። Church ውስጥም እያለሁ በቃ የሙዚቃ ነገር ሳይ even በልጅነት አስታውሳለሁ። አንድ keyboardist እየተጫወተ ከ keyboard ኡ ስር ነበር የምቀመጠው። እጁን ነበር ማየው። እስካሁን አልረሳውም። የ keyboard ኡ ከስር ሲነካካው ያለው image እስካሁን አለ እና በዛ ውስጥ አልፌ አሁን ልክ ወደዚህኛው ወደዚህ ማቀናበር ውስጥ ሙዚቃ ቅንብር ውስጥ ስመጣ ግን መጀመሪያ ስነሳ የራሴን color ለማስቀመጥ ነበር ሀሳቤ። ትግሌም ከሱ ጋር ነበር። አንዳንድ ስራዎች እንትናን ይመስላል ካሉኝ አጠፋዋለሁ። ምክንያቱም ያ ሰው የራሱ color ነው፣ respect አደርገዋለሁ። ግን የራሴ እንዲኖረኝ በቃ ብዙ ጥሬያለሁ። የሆነች ነገር ስሞክር ሳላስብ የራሴን ነገር ነበር ማስቀምጠው። አንዳንድ ሰዎች ይመጡና አይ በዚህ መልክ ብትሰራ አሁን ያለው ከተማ ውስጥ እንደዚህ ነው ይሉኛል። ትንሽ hassle ነበረው በምሰራበት ሰዓት ትንሽ ትግል ነበረው። እሱንም ቢሆን እንደምንም እያለፍኩ እስከዚህ እንትን ብያለሁ። ግን ሳስበው ያ እነሱ maybe ያንን talent አይተው ሊሆን ይችላል። አስቴር በራሳቸው አይተውታል። ነግራኛለችም የሆነ something unique የሆነ ነገር አለ ምናምን ብላኛለች። እሱ የሆነ ጊዜ ግን lose ላረገው ነበር እሱን ወደ ከተፋ ውስጥ አላል ከትፎ ገንዘብ መቀበል ምናምን እሱ ስላልጣመኝ ትንሽ gap ወስጃለሁ ለተወሰነ ጊዜ። እስኪ አሁን ደግሞ ከዚህ በኋላ ያለውን ደግሞ እስኪ ራሱ የሚያዳምጠው ራሱ ፈርዶ ይነግረኛል።
ኢትዮጵያ። እናት ሀገሬ ሽርሽር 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 በጎንደር ሽር በለ በጨፌው በወንዙ ዳር በአበባ።
ኤልያስ እናንተ ስትገናኙ እንዴት ነበረ? የት ነበር የተገናኛችሁት? ምክንያቱም ቶሎ የተቀበለህ አይነት ሰው ነበርክ ኤልያስ።
አዎ።
ታስታውሰናለህ?
አስታውሰዋለሁ። ያኔ ሲኤምኤም ስቱዲዮ ነበርኩኝ እና እዛው ቅርብ ነበር፣ ሬዲዮ ህንፃ ላይ ነበር ኤልያስ። እና አንድ ሙዚቀኛ ከሲኤምኤም ስቱዲዮ ይዞኝ ይሄዳል። እሱ ጋር ስለሚቀራረቡ ያውቀዋል። ይዞኝ ሄደ። Surprise ሆኛለሁ።
ኤልያስን አይተህ?
አሁና እንዴ ብልሽ በጣም ነው የማደንቀው፣ በጣም ነው የምወደው። አላመንኩም። ዝም ብዬ ነው የማየው። ከእሱ ጋር አውርተው ከጨረሱ በኋላ እንዴት ነው ሙዚቃ፣ እንዴት ነው ሙዚቃ ላይ አለው። አይ ጎበዝ ነው ጥሩ ነው ምናምን ብሎ አወራው። ከጨረሱ በኋላ ከእሱ ጋር እንድንሰራ invite አደረገኝ። ለምን ከኔ ጋር አትሰራም አለኝ። Okay ደስ ይለኛል ብዬ no idea በቃ ምልሽ ምን እንደምሰራ ራሱ አላውቀውም። አስብ እዛ ገብቼ ከዛ ቁልፉን ሰጠኝ። እኔ night shift ትሰራለህ፣ አንተ ቀን የመጣ ትሰራለህ ምናምን አለኝ።
የስቱዲዮውን ቁልፍ ማለት?
የስቱዲዮን ቁልፍ ሰጠኝ። Excited ሆንኩ። አልረሳውም። የእሱ ሙዚቃዎች ከፍቼ ቀኑን ሙሉ ስሰማ ነበር ሙለው እዛ የሰራቸው። ብዙ experience ከዛ ወስጃለሁ። አንዳንድ ሰው አውርቶ ማስተማር ብቻ ሳይሆን አብሮ በመዋልም ብዙ ትምህርት ከሱ እንደምወስድ ያየሁት ያኔ ነው። በቃ የሚሰራውን በማየት ምናምን appreciate ያደረገኝ ነበር። Mixing ኦች ላይ እንድሞክር ያደረገኝ ነበር። አንዳንድ ስራዎች ላይ እንድሞክር ድምፅ ቀዳ ነው ያኔ ዋናው ስራዬ ድምፅ መቅዳት። ከዛ አስተካክዬለት assistant ሆኜ ነበር ማለት ነው። አስተካክዬለት መውጣት ነው። እዛ እሱ ሲመጣ frame የሆነ ነገር ይጠብቀዋል፣ ወደ ስራው መሄድ ነው እና በዛ ውስጥ ብዙ ነገር ምልሽ የፋይሎችን access ማግኘት ቀላል አይደለም። ከፍተሽ መስማት ምናምን አልረሳውም። ቁጭ ብዬ ያልወጡትን ስራዎች እየሰማሁ how come እንዴት ይሰራችሁ ይላል። ይህን track እንዴት አገኘው? Module ኦቹ ላይ እፈልጋቸዋለሁ፣ track ኦቹን እሞክራለሁ ምናምን። እና one day እስኪ mixing እንዴት ነው አለኝ። እሞክራለሁ አልኩት። Okay እስኪ የጌዲዮንን ቁጥር 2 አልበም እስኪ ሞክሬን አለኝ። ትቶኝ ሄደ። እሱን impress ለማድረግ የቻልኩትን አደረኩ። ይህ ሁሉ ማለት ከኤልያስ ጋር የነበረን ጊዜ ከእነ አስቴርም በፊት ነው፣ ከነሱ በፊት መጀመሪያ ላይ። እና የሆነ mix ሰራው፣ ሰጠሁት፣ መስማት ጀመረ። በቃ የሆነ የምትፈሪው ነገር አለ። እዛ በጣም ደስ ይላል አለኝ። ጥሩ sound አለ ምናምን ምናምን ብሎ okay እስኪ የሰራበት እንዴት ነው የሰራው አሳየኝ አለኝ። Okay ብዬ shame እያዘኝ ነው የከፈትኩት። ምከፍታችሁ ከፍታለሁ። Okay ይህን ተጠቅሜ አላውቅም። እስኪ በጣም አሪፍ ነው፣ እስኪ ሞክረዋለሁ ምናምን። ቀሉን ነው የመሰለኝ።
ከአንተ ተማረ።
አላመንኩም።
ይገርማል።
ምን ያህል በቃ down to earth እና
Humble መሆኑ።
Humble የሆነ ሰው መሆኑን ያኔ ነው ያየሁት እና በጣም ገርሞኝ አላመንኩም ነበር። እንዲሁም አንድ okay፣ እሱን ነገር አንድ story፣ ስቱዲዮ build እያደረኩ ነበር፣ እቃዎች ያሟላው ነበር በዛ ሰዓት።
Keyboard ም ሰጠህ አይደለ?
አንድ keyboard ሰጠኝ መጀመሪያ እንዳሟላ፣ እሱን ወሰድኩኝ። ከዛ መስራት ቀጠልኩ እዛው ጋር። እና በዛ ጊዜ የስቱዲዮ monitor ከተማ ውስጥ ማግኘት ከባድ ነበር።
Monitor ማለት ይሄ ከጀርባ ያለው speaker።
እንደዚህ Alesis ነው በብዛት ያኔ የነበረው Alesis ነው። ስለዚህ ከውጭ ነው ማምጣት ያለብሽ። Access ኡ አልነበረኝም በዛ ሰዓት። Okay የሆነ ጊዜ ስቱዲዮ ስገባ ኤልያስ ጋር እየገባው አዲስ Alesis monitor ከነ አምፕሊፋየሩ በካርቶን ተቀምጧል።
ያልተከፈተ።
ያልተከፈተ እና እያየው ነው የገባሁት። ያ speaker ያመጣበት ምክንያት ኤልያስ የእሱ አንደኛው በቀኝ በኩል ያለው speaker ተቀዶ ነበር፣ bass ኡ woofer ኡ ተቀዷል እና ያው አዲስ ገዝቶ ነው። ትንሽ ከተጫወትም በኋላ ምንድን ነው የጎደለ ስቱዲዮ ጋር አለኝ። ምንም መናገር አልቻልኩም። እንደዛ ብሎ ስጠይቀኝ እንዴት ብዬ እቃውን አይቼዋለሁ፣ speaker ነው የጎደለኝ ማለት shame ያዘኝ። አይ ምንም አልጎደለኝም ምናምን እያልኩ እውነቱን ተናገር አለኝ። Finally ነገርኩት፣ speaker ነው የሚጎደለኝ አልኩት። ሳቀ፣ አየና 5 ደቂቃ ነው የምሰጥህ፣ ሀሳቤን ሳልቀይር ይዞ ውጣ አለኝ። አዲሱን ማለት ነው። በቃ አላመንኩም። ትዝ ይለኛል ሊፍት ተሸክሜ ሊፍት ውስጥ እንዴት እንደገባሁ፣ ታች ሳልደርስ ይዘና እንዳይለኝ።
አንተ ደረደርክ?
እኔ አላልኩም፣ እሱን አልዋሽም ማለት ነው።
ኧረ እንደው ምናምን።
በጣም eager ሆኜ ነበር በዛ ሰዓት እና ስወጣ ራሱ እየሳቀብኝ ነበር። ስወርድ even እንዳይደውል ሳልል አልቀርም በዛ ሰዓት እና እስኪ አንዴ ተመለስ ካለኝ መመለስ አይመስለኝ እና በጣም ነው የማመሰግነው። በብዙ ነገር አግዞኛል።
ኧረ ልቤን ልቤን መልስልኝ አንተ ልጅ ቀልቤ።
የነጻነት መለሰ የመጨረሻ አልበሟ ይመስለኛል አይደለ? መጨረሻ አካባቢ የወጣው አልበሟ 2005 6 ገደማ።
ልቤን የሚለው።
ልቤን ማለት ነው።
ልቤን መጨረሻ እንዲሁም እኮ remix ነው ያወጣችው የድሮ ዘፈን።
የድሮዎቹን አሰባስባ ድጋሚ።
ልቤን አልበም።
ልቤን።
እሷንም አዳነች ነች ይዛ የመጣችው። አለች፣ አዳነች በየቦታው አለች።
አዎ፣ ደግሞ እሷ circle ውስጥ ናቸው እነዚህ ሰዎች።
እና ከነጻነት ጋርም አብረን ሰራን። ደስ ይላል። ከእሷ ጋርም ጥሩ time ነበር። አስቴር የሰራችላት ዜማዎችም አሉ። ይሄ አትደውልልኝ።
አትደውልልኝ።
አዎ፣ አትደውልልኝ እና ሩቅ መሰለኝ ሩቅ። አዎ።
አትደውልልኝ፣ አትጠይቀኝ፣ አትፈልገኝ፣ አሁን ደህና ነኝ።
Legend ዘፋኞች ደስ የሚለኝ ነገር በስራ ሰዓት ለውጤት ሲባል ያለው argument እንትን personal አይደለም።
ስራ ነው ትኩረት ያደረገው።
በቃ ስራ ነው እና ከስራው በኋላ ይዘውት ማይወጡት ነገር አለ። ያን ነገር በጣም ወድጀዋለሁ። ኩኩም ቴዲ ምናምን ለምን እንደዛ የሆነ ምናምን መጀመሪያ ግን ደነግጥ ነበር። አዲስ ሆኖብኝ እንዴት ይናገራታል ምናምን።
ከዛ ነው የገባኝ። ሲቆይ ሲወጡ ይዘውት አይሄዱም። ብዙ ነገር ትምህርት ሆኖ የሚቀርልሽ የለም። አንደኛው እሱ እና በጣም የስራ ዲሲፕሊናቸው በጣም ደስ ይላል።
ከዛ በኋላ ያው በጣም ብዙ ስራዎች ሰርተሃል፣ ማስታወቂያዎችን ሰርተሃል። በሙዚቃ ማስታወቂያ መስራት በጣም የተለመደ ነው። የትልልቅ የባንኮችን፣ የታሸገ ውሃ፣ ሌላም ሌላ። ከዛ ደግሞ ፕሮጀክትም ነበረ። አንድ ፕሮጀክት ላይም ሰርተሃል። የነ ሀመልማል ሀሴት ነው በፕሮጀክት የተሰራው። ስለሱ ነገር ንገረን።
ኦክስፋም NGO ነው ያሰራን። የአርሶ አደር ሴቶች ላይ ማበረታታት፣ እነሱ ማበረታታት፣ እሱን ሀሳብ በሙዚቃ ሰው ጋር ለማድረስ በሚል ነው እና ወንደሰን ወሂብ ግጥም እሱን ጠራሁት። ዜማ ደግሞ ዲምቢ ዲምቢ እሱን invite አረኩት።
አህመድ ተሾመ።
ብታምኝም ባታምኝም within one day፣ በአንድ ቀን ውስጥ ነው ዲምቢ ስሜት ውስጥ ገባ። ሙዚቃውን feel አረገ። ቆንጆ ዜማ አስቀመጠበት። ወንዴ ደግሞ ግጥሙን አስቀመጠው። ወዲያውም ለድርጅት ወሰድኩላቸው፣ ወደዱት። ማን መስራት አለበት ሲባል ሀመልማል የክብር አምባሳደር ነበረች ያኔ የኦክስፋም እና ሀመልማል ትስራ ተባለ። ሌላ አንድ ሰው ያስፈልጋል በሚል ደግሞ ስናስብ ሜላት choose አረግን። ባላገሩ ላይ ሶስተኛ ወጣችው። በ2 ሳምንት ከነ ቪዲዮ ጨርሰን።
ጥሩ ዘፈን ነው።
ቆንጆ ቆንጆ።
ይነገር ይነገር በጽናት በስራ ያፈራሽው ፍሬ ሀገር እንዳኮራ።
ይሄ የሬዲዮ የቲቪ መግቢያ ከቢቢሲም ጋር ሰርቻለሁ። የቢቢሲ ሬዲዮ ላይ እዛ ላይም የፕሮግራም መግቢያቸውን እንደዚህ signature sound ኣቸውን ሰርቻለሁ። ለጊዜው ማስታውሰው ይሄን ነው።
ፊልሞችም አሉ።
ፊልሞችም አሉ። Yeah፣ ፊልሞች እነ ሀገርሽ ሀገሬ።
ሀገርሽ ሀገሬ።
ቻርዳ አዎ፣ ቻርዳ ፕሮዳክሽን ሙሌ ከነሱ ጋር ሰርቻለሁ።
ባባ የተሳተፈበት።
Score ኡን እና የተወሰነ sound design። የሰለሞን ቦጋለ ደግሞ የራስ መንገድ ላይ እዛ ላይ score እና sound designing ኡን ሰርቸዋል።
አዳዲስ የሚወጡ አልበሞች አሉ፣ single ኦችም አሉ። ቀደም ሲል ያነሳ ነው የአሌክስ አለ።
የአሌክስ አዎ።
የይድነቃቸውም በአንተ በኩል ነው የወጣው አይደለ?
ሰሞኑን አዎ፣ single የወጣው ከኔ በላይ የሚለው።
ቀጣይ ስራዎች ምንድን ነው የሚሆኑት? ቀጣይ መዳረሻ?
የዜኒት ሞሀባ አልበም አለ። የእሷ የነበረውን በአዲስ መልክ ነው የሰራ ነው። በአዲስ መልክም ባይሆን የነበረውን ከጊዜው ጋር እንዲሄድ ነው ያደረግነው።
ማን ነው እየሰራው ያለው?
ዘፈን Production ኡን ባቢ ነው።
አባ ባለቤት ባቢ መኮንን።
Production ኡ እሱ ነው።
ግጥምና ዜማ የሰጣት እሱ ነው።
ሙዚቃ ቅንብሩንም የሰራው የዛን ጊዜ የነበረው እሱ ነው የሰራው እና በድምጽ በአምላክ ነች።
በአንቺ አምላክ በአምላክ።
እና አዳዲስም ልጆች አሉ። More ወደ እነሱንም እያተኮርኩ ነው።
ወደ አዳዲስ ልጆች።
አዳዲስ ልጆችን ወደዚሁ ከመጀመሪያውም ቢሆን የአስቴርን የኩኩን በምሰራበት በዛ ጊዜ ይህንን አስተሳሰብ አልታውኩትም ነበር። ከዛ አንጻር የቻልኩትን እስኪ እየሞከርኩ አዳምጣሽ ደግሞ አዳምጣችሁ ጀጅ ታረጉታላችሁ ያኔ።
አዎ አብይ በጣም አመሰግናለሁ። በጣም ጥሩ ጊዜ ነው ያሳለፍነው። ግን ድጋሚ እንመጣለን። ድጋሚ ስመጣ በደንብ ሰርተህ በጣም ብዙ አዳዲስ ልጆችን ደግሞ ይዘህ መጥተህ ቢሆን ጥሩ ነው።
ደስ ይለኛል። አልጠፋም አልጠፋም።
ለማለት ነው።
ደስ ይለኛል።
በጣም እናመሰግናለን።
እሺ፣ thank you።
ክቡራን ተመልካቾቻችን ቆይታችን ይህንን ይመስል ነበር። ስለተከታተላችሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።